ዩናይትድ ስቴትስ የቀድሞውን የሶሪያ ማረሚያ ቤቶች ኃላፊ ታሳሪዎችን በማሰቃየት ወንጀል ተጠያቂ አደረገች። ከእስር የተለቀቀው የሶሪያ እስረኛ ሰሜናዊ ምስራቅ ወጣ ብሎ ከሚገኘው ከአድራ እስር ቤት ሲወጣ ከወንድሙ ጋር ተቃቅፎ ደስታውን ይገልጣል። ደማስቆ ሶሪያ ማለት ነው። የቀድሞ የሶሪያ ማረሚያ ቤቶች ኃላፊም ባለስልጣን የተወገደውን የባሻር አልአሳድ መንግስት ተቃዋሚዎች በማሰቃየት ወንጀል መከሰሳቸውን ዩናይትድ ስቴትስ የፍትህ ሚኒስቴር በትላንትናው ዕለት አስታውቋል። እንደ አውሮፓውያኑ ዘመን አቆጣጠር ከ2020 አንስቶ በዩናይትድ ስቴትስ የኖሩት የ72 ዓመቱ አሚር ኦስማን አልሼክ የተባሉት ወንጀሎችን የፈጸሙት ታሳሪዎች ለአሰቃቂ በደል ሲዳርጉበት መቆየታቸውን የተነገረውን አድራ በሚመጠሪያ የሚታወቀው የደማስቆ ማዕከላዊ እስር ቤት ባስተዳደሩበት እንደ አውሮፓውያን የዘመን አቆጣጠር ከ2005 እስከ 2008 በነበረው ጊዜ ውስጥ ነው ተብሏል። በእስር ቤቱ ከሚፈጸሙት በተጨማሪ አልሼክ በግላቸው በእስረኞች ላይ ከባድ የአካልና የአእምሮ ስቃይ መፈጸማቸውን እንዲሁም መሰል ድርጊቶችን እንዲፈጽሙ የማረሚያ ቤቱን ሰራተኞች ማዘዛቸውን የዩናይትድ ስቴትስ አቃቤ ሕግ በክሱ ዘርዝሯል። አልሼክ እስር ቤቱን ባስተዳደሩበት ወቅት እስረኞች ከጣሪያ ማገር ላይ እንዲጠለጠሉ አሊያ በበራሪ ምንጣፍ የሚል ስያሜ በተሰጠውና ሰውነታቸው ከወገባቸው ላይ ከፍሎ ለሁለት ማንጠፍ ለከፍተኛ ስቃይ የሚዳርግ መሳሪያ አንዳንዴ የአከርካሪ አጥንታቸው እስኪሰበር ይደበደቡ ነበርም ተብሏል። ባልሼክ ላይ የቀረበው ክስ የተሰማው አሳድ መንግስታቸው እየፈራረሰ በነበረበት ወቅት ከሀገር ከኮበለሉ ቀናት በኋላ በሚሊዮኖች የሚቆጠሩ ሶሪያውያን ለአስርተ ዓመታት በዘለቀው ጭቆና የደረሰባቸውን እያጤኑ በነበሩበት ወቅት ነው ተብሏል። የሶሪያ የህዝብ የነጻነት፣ የፍትህ፣ የእኩልነት ቀንዲል ታጋይ። የሶሪያ አምባገነን መንግስት ዛሬ ላይ እንዲህ ይገረሰስ ዘንድ የሶሪያ ህዝባዊ እንቅስቃሴ ወይም አብዮቱን ከጀመሩትና ካቀጣጠሉት ግንባር ቀደም አንቂዎች ወይም መሪዎች አንዱ ጀግናው ማንዘል አልሐማዳ ሲሆን የሶሪያ ህዝባዊ እምቢተኝነቱን ከጀመረበት 2002 ዓ.ም መጨረሻ ጀምሮ በ1.4 ካሬ ሜትር ክፍል ውስጥ ከ12 ታጋይ ጓዶች ጋር በአየር ኃይል ደህንነት ማጎሪያ ሜዚ ታስሮ የቆየና አሰቃቂ ወሲባዊ ጥቃት፣ ዘግናኝ ድብደባ ያሳለፈ ሲሆን አብዛኛውን የትግል ጓዶች በድብደባ ብዛት በተላላፊ በሽታ የሞቱ ሲሆን ታጋይ ማንዘል በጸና በታመሙ ወደ ወታደራዊ ሆስፒታል 601 ተብሎ የሚጠራ የተዛወረ ቢሆንም እዛም የጠበቀው ሕክምና ማግኘት ሳይሆን የበለጠ ስቃይ፣ መከራ፣ ግርፋት፣ እንግልት ነበር። ታጋይ ማዘን ከአንድ ዓመት ከመንፈቅ አሰቃቂ የእስራት ጊዜ በኋላ በመፈታቱ ለሕይወት ደህንነት ሶሪያ መቆየት ስላሰጋው ከሀገር በመውጣት ለስደት የተዳረገ ሲሆን ድልም ቀንቶት በህገወጥ መንገድ ተጓጉዞ ወደ አውሮፕላን ኔዘርላንድ የፖለቲካ ጥገኝነት ካገኘ በኋላ ምቹ የተደላደለ ሕይወትን ለመምራት ሳይሆን ለተነሳበት የህዝቡ ሰላም፣ ደህንነት፣ ነጻነት፣ ፍትህ፣ እኩልነት ዓላማ ግብ ማድረስ ነበርና ስለ በሽር አልአሳድ አምባገነን ስርዓት ድምፅ ከፍ አድርጎ ያለመታከት በማሰማትና ለተለያዩ ሀገራት እንደ አሜሪካ ባሉት በመጓዝ በህዝብ እንደራሴዎች ፊትና በዓለም አቀፍ ሚዲያዎች ላይ እያቀረበ የሶሪያን ህዝብ ሰቆቃ አንድ ራሱን ጉልህ ምሳሌ ሆኖ እያቀረበ ለማሳወቅ ችሏል። ታጋይ ማዘን የሶሪያ ህዝብ ሰቆቃ በውጭ ሆኖ የቻለውን ያክል ድምፅ ሆኖ ሲታገል ቆይቶ በየማጎሪያ ቤቱ ያለውን ሰቆቃ ስለሚያውቀውና የአእምሮ እረፍት ስለነሳው ህመም ስለሆነበት ሀገር ቤት ተመልሶ ለመታገልና ለማታገል ወስኖ በ2013 ዓ.ም ወደ ሶሪያ በተመለሰበት ዕለት የሰው ልጅ ማረጃ ቄራ ተብሎ ወደሚጠራው የምድር ሲኦል ሲድናይ ተወረወረ። ታጋይ ማዘን በዚህ ቄራ ሲድናይ ከተወረወረበት ዕለት አንስቶ ላለፉት 4 ዓመታት አስክሬኑ በሆስፒታል ፍሪጅ ውስጥ ከቀናት በፊት እስከሚገኝ ድረስ የትኛውም የትግል አጋሩ፣ እናት፣ እህቶቹ፣ ቤተሰቡ፣ ወዳጆቹ ለማየት ለመጠየቅ አልቻሉም። ታጋይ ማዘን አልሐምዳ የሶሪያ ነፃ አውጭ ግንባር ኃይል በቀናት ውስጥ አምባገነኑን የበሽር አልአሳድ መንግስት ከመገርሰሳቸውና የሰው ልጅ ማረጃ ቄራ ሲድናይ ከመቆጣጠራቸው ትንሽ ሰዓታት በፊት ያቀጣጥለውን ያስጀመረውን የሶሪያ ነፃነት ህዝባዊ እንቅስቃሴ የነፃነት፣ የፍትህ፣ የእኩልነት ብርሃን ሳያይ በአሰቃቂ መልኩ አካሉን ለመለየት የሚያዳግት መልኩ ተደብድቦ ተገሎ ከበርካታ ግፍ ከተገደሉ ታጋዮች አስክሬን ጋር አስክሬኑ በሆስፒታል ማቀዝቀዣ ክፍል ውስጥ ተገኝቷል።
ታጋይ ማዘን አልሐምዳ ለሶሪያ ሕዝብ የእውነት፣ የነጻነት፣ የፍትህ፣ የእኩልነት ትግል አስጀምሮ ዳር አድርሶ በመጨረሻ ሰዓት ሕይወት መስዋዕትነት ቢከፍልም ታጋይ ማዘን በለኮሰው የነጻነት ትግል ችቦ የሶሪያ ሕዝብ የ50 ዓመታት ጨቋኝ ስርዓት ለመገርሰስ ችሏል። ታጋይ ማዘን አልሐምዳ የትግል ሕይወትና አሳዛኝ አሟሟቱ ጣፋንታ ሁኔታ ዛሬ በዓለም አቀፍ ሚዲያዎች ትልቅ የዜና ሽፋን ሲያገኘ ነው። የታጋይ ማዘን አልሐምዳ ቤተሰቦቹ፣ የትግል አጋሮቹ በተገኙበት በደማስቆ በዛሬው ዕለት በክብር ተቀብሯል። ሌላኛው የበሽር አልአሳድ ተቃዋሚዎችን በአንበሳ በማስበላት የሚታወቀው ጨካኙ ወታደር ሕዝብ ፊት ተገድሏል። በሶሪያ በጣም ከሚፈሩት ሰዎች መካከል አንዱ የሆነውና በራሱ ለማዳ አንበሳ እስረኞችን በማስበላት የሚታወቀው ወታደር በሞት ተቀጥቷል። በአንድ ወቅት የ25ኛው የሶሪያ ጦር ልሂቃን ክፍል አባል የነበረው ታላል ዴካክ የበሽር አልአሳድ አገዛዝ ከወደቀ በኋላ በመጻያኑ በአደባባይ ተገድሏል። ዴካክ ጨካኝ አንበሳ ይዞ የሚዞር በመሆኑ በብዙዎች ዘንድ የተፈራ በሶሪያ ውስጥ በጣም ታዋቂ ሰው ነበር። በ2005 አንበሳውን ከእንስሳት መካነ አራዊት ሰርቆ በማስወጣት አደገኛና ገዳይ መሳሪያ አድርጎ በመጠቀም ጀምሮበታል። በድርጊቱ ይደሰት እንደነበር ይናገራል። ለባልንጀሮቹ የአሸባሪዎችን አስክሬን ለቤት እንስሳቶች እንደሚመግብ በኩራት ይናገር ነበር። የሶሪያ ታዛቢ ቡድን በግለሰቡ ዙሪያ ባወጣው ሪፖርት ከፍተኛ ወታደራዊ አባል በነበረበት ጊዜ የሰው አካልን በህገወጥ መንገድ በማዘዋወር፣ ነዳጅ በማዘዋወር እንዲሁም ምግብ ያልተመዘገቡ ተሽከርካሪዎችን እና አደንዛዥ እጾችን ንግድ ይሳተፍ ነበር ብሏል። ዴካክ በጣም የሚፈራው የሶሪያ ጦር ክፍል አባል ከመሆኑ በፊት የታክሲ ሹፌር ነበር። በሰራዊት ውስጥ ከነበረው ሚና በኋላ ነጋዴ ሆኗል። በተለያዩ አጋጣሚዎች ከሀብታም ቤተሰብ የመጡ ሶሪያውያን እያሰረ ገንዘብ ይወስድ ነበር። ዳካህ ሀገሪቱን ከአልአሳድ የጭቆና አገዛዝ ነፃ ባወጣችበት ወቅት በታጣቂ አማጽያን ኃይሎች ተይዞ ስቅላት እንዲሞት ተፈርዶበታል። ሶሪያ ከሳምንት በፊት 260 ሺህ እስከ አፍንጫው የታጠቀ በራሽያ የሰለጠነ ጦር፣ 25 ሺህ ለዓመታት በልዩ ሁኔታ የሰለጠነ special የኮማንዶ ጦር፣ 4800 የዘመኑ ታንኮች፣ ድሮንን ጨምሮ ዘመናዊ ውጊያ ጀቶች የታጠቀ ኃይል፣ በልዩ ሁኔታ የሰለጠነ ደማስቆ አጠገብ ሜዲትራኒያን የሰፈር ሁኔታ የሰለጠነ ባህር ኃይል፣ ይሄ ሁሉ በሀያሏ ሩሲያና በኢራን ጦር ሙሉ የቴክኖሎጂ ባለሙያ ድጋፍ እንዲሁም አስፈሪ ጦር ኃይል አጀብ በተጠንቀቅ ቆሞ ነበር። በሳምንት ውስጥ አከርካሪያቸው ተሰብሮ እንደ ትቢያ ተበተኑ የተባሉት አማጽያን በነጠላ ጫማ ቤርጌንዶ ምናምን ሽክ ሸክ እያሉ እንደ አውሎ ንፋስ ገለባብጠው ቤተ መንግስቱን ተቆጣጠሩ። መሪው ወደ ሩሲያ ፈረጠጠ። የት ሄደ ያ ሁሉ ለዓመታት የተገነባ ሰራዊት? ንጉሥ በሰራዊቱ ብዛት አይድንም የሚለው መጽሐፍ እንዲህ ያለው ነገር ነው። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው።